አሁን በዚህ በ add Bootstrap በሚለው branch ውስጥ ተጨማሪ አንዳንድ ነገሮችን መለዋወጥ ፈልጋለሁ። ቅድም እንደነገርኳችሁ በምንሰራው ፕሮጀክት ላይ እንደዚህ የሚመስል ደመቅ ያለ title አለ። እዚህ ጋር ደግሞ ዋና content አለ። Color ኡም background color ያለበት ማለት ነው። Tertiary ወይ secondary color ያለበት፣ gray color ያለበት ማለት ነው። እዚህ ጋር button አለና የተወሰኑ style ብንቀያየር ደስ ይለኛል። አሁን ካለበት ከዚህ ይህን ለማድረግ ወደ branch ኡ እንመለስ፣ ወደ add Bootstrap branch እንመለስ ማለት ነው። ስለዚህ git checkout ብላችሁ የ branch ኡን ስም አስገቡ። እዚህ branch ላይ ከሆን በኋላ አሁን የ Bootstrap ቅድም ያስቀመጥነው link መስራት ይጀምራል። አሁን ትንሽ እንቀያይረው። መጀመሪያ የድሮ style ኦች ነበሩ እዚህ ውስጥ main style የሚለው ፋይል ውስጥ የሰራናቸው። እነሱም ማጥፋት ትችላላችሁ፣ አንፈልጋቸውም። በአጠቃላይ የ font size ኡን ትንሽ ማሳደግ እፈልጋለሁ፣ even የዚህን ራሱ ማለት ነው። ስለዚህ ዋናው አቃፊ ላይ container class ን copy አድርጉትና dot container ብላችሁ የ class ስሙን reference አድርጉ style ውስጥ። ከዛ font size 18 pixel እናድርገው። ይህን save አድርጋችሁ እስቲ refresh ስናደርገው ትንሽ ደመቅ አለ። Okay፣ የቀይ ቀለሙን style ስላጠፋ ነው እንደዚህ ወደ ጥቁርነት ተቀይሯል። በመቀጠል ትንሽ space እንዲፈጠር እንፈልጋለን ከላይና ከታች at least። ስለዚህ እዚህ ዋናው div ላይ margin 5 M5 አድርጉት። እስኪ እናድርግና ስናየው ትንሽ ሰፋ አለ ማለት ነው። Okay፣ ይሄ container header የ H1 ዋና title ኡን የሚይዘው ማለት ነው። የመኪና መንጃ ፈቃድ የሚለውን ርዕስ የሚይዘውን header class ስሙን ኮፒ አድርጉት። Class ስሙን ኮፒ እናድርግና የ H1 በዚህ ውስጥ H1 tag አለ። በ tag ውስጥ ደግሞ span አለ። ይቺ የመኪና ምስሏን እና የመኪና የምትለዋን ቃልና መኪና icon ኗን የሚይዝ ማለት ነው። ይሄ span አለ። እሱን span H1 span እንበለውና እሱን span color ኡን መቀየር አለብን። Color እንልና 1E5C96 የ hex color code ነው። ራሱን ኮፒ ማድረግ ትችላላችሁ። ሰማያዊ ቀለም እንደዚህ ስናደርግና refresh ስታደርጉት ወደ ሰማያዊ ነጣ ያለ ሰማያዊ ቀለም አደረገት ማለት ነው ሁለቱን። Okay, like this. ወደዚህ ወደ ራሱ HTML structure እንመለስና let's give it a padding 5, P5 በሉት፣ padding 5 space። ወደ መካከል ደግሞ እንዲሆን፣ አሁን ወደ ዳር ወደ left side ነው ያለው። ወደ መካከል እንዲሆንልን ከፈለግን title ኡ you can do text center ማለት ትችላላችሁ። የ Bootstrap class ኦች ናቸው እነዚህ ሁሉ። Again ስለ Bootstrap ማወቅ ከፈለጋችሁ I think ወደ almost 2 hours lecture አለ፣ እሱም ማየት ትችላላችሁ። ይህን refresh ስናደርገው ወደ ውስጥ ገባ አለ፣ ወደ መካከል ተጠጋለን። Okay፣ በመቀጠል content ኡን እዚህ ከታች ያለውን content ትንሽ slight ማድረግ style ማድረግ እንችላለን። በዙሪያው ያለው background ትንሽ ቀለሙ ወደ ግራጫነት እንዲቀየር እንፈልጋለን። ስለዚህ BG body secondary በሉት። Background body secondary ስታደርጉት የግራጫ መልክ አለው። ትንሽ space እንዲኖረው እንፈልጋለን። ስለዚህ padding 5 margin ም 5። Padding ማለት በዚህ box እና በውስጥ ባለው element ኦች መካከል ያለ space፣ የውስጥ space ማለት ነው። Margin ደግሞ በዚህ box እና ከውጭ ባሉት element ኦች መካከል ያለውን space ነው የሚለው። ስለዚህ ይህን save አድርጉና Refresh ስናደርገው ወደ ውስጥ ገባ ያለ ሆነ ማለት ነው። ቀስ በቀስ ወደዚህ እያመጣ ነው እንግዲህ። Okay፣ ይህን ይመስላል። Okay፣ እነዚህ ለውጦችንም commit ማድረግ አለብን። እዚህ add bootstrap የሚባለው branch ውስጥ ነው የሰራናቸው። ስለዚህ git commit am ትሉና modified style for content ይህንን commit አደረግኩኝ ማለት ነው። So add bootstrap የሚባለው branch ውስጥ ይህን ስራ ሰራሁኝ። ወደ checkout main ብዬ ወደ main branch ብመጣ ግን የሰሯቸው እነዚህ ለውጦች ሁሉ አይኖሩም ማለት ነው። Refresh ሳደርግ ወደ ነበረበት ይመልሳቸዋል ማለት ነው። Okay፣ እንግዲህ አሁን በ main እና በ add bootstrap በሚለው branch ኦች መካከል የተሰሩ ስራዎችን ልዩነታቸውን ማየት ከፈለጋችሁ የ diff የሚባለውን command መጠቀም ትችላላችሁ። ከዚህ በፊት አይተነዋል ስለ diff። ግን አሁን በ main branch ላይ checkout ካደረጋችሁ በኋላ፣ main branch ን ከከፈታችሁ በኋላ፣ አሁን ለምሳሌ git branch ብላችሁ ያላችሁበትን ቦታ ማወቅ አለባችሁ። Main branch ላይ ናችሁ ይላል። አረንጓዴ ቀለም የሚያሳየን እሱ ነው። በ main እና በ add bootstrap መካከል ያለውን ለውጥ ማየት ከፈለጋችሁ git diff የተሰኘውን command መጠቀም ትችላላችሁ። አሁን git diff ብዬ የ compare ማድረግ የምፈልገውን branch ስም ባስገባ አሁን ያለሁበት branch main ነው። Main branch ላይ ሁኜ ይሄን command ባስገባ ይሄ ምን ማለት ነው? ከዚህኛው branch add bootstrap ከሚለው branch ጋር ያለውን ልዩነት አሳየኝ እንደማለት ነው። Git diff ብዬ add bootstrap የሚባል የ branch ስም አስገባው። ይሄንን enter ስለው አሁን በሁለቱ ፋይሎች፣ በሁለቱ branch ኦች በ style ኦች መካከል ያለውን ለውጥ ያሳየኛል። በቀይ የሚያመላክተን አሁን እዚህ main branch ላይ የሌሉ ነገሮችን ነው የሚያሳየን። በአረንጓዴ የሚያመላክተን ደግሞ main branch ላይ ያሉ ነገሮችን ነው ማለት ነው። ከ add bootstrap branch ጋር compare እያደረገ። ተጨማሪ ለማየት የ downward arrow ምልክት መጫን ትችላላችሁ። ይህን ስንል አሁን ለምሳሌ የ container header span የሚል property CSS ውስጥ ጨምረሃል ይለኛል። እዚህ main branch ውስጥ ያ property የለም። ያለው ግን add bootstrap የተሰኘው branch ውስጥ ነው። እዚህ main branch ውስጥ ያለው የሆነ የ p የ paragraph color ያስቀመጥንበት command አለ። እሱን እዚህ ጋር እንዳለ ይናገራል። ወደ index መጥቶ ደግሞ አሁን በቀይ የሚያመላክተን የ Bootstrap link በ add bootstrap በተሰኘው branch ውስጥ እንደተጨመረ ነው የሚያሳየን። በቀይ የሚያመላክተን የተጨመሩ ነገሮችን ማለት ነው በአዲሱ branch ላይ። Same thing አሁን ዋናው ኮንቴነር ውስጥ ደግሞ የቀያየርናቸው የ class ስሞች አሉ፣ እነሱን ያሳየናል። እንደዚህ አድርጋችሁ compare ማድረግ ትችላላችሁ። የኮድ ለውጦችን በ diff compare ማድረግ ትችላላችሁ በሁለት branch ኦች መካከል ያለውን። ከታችም script እንደጨመርኩ ይናገራል። ስትጨርሱ የ Q ፊደል በመጫን ከ keyboard ኣችሁ ላይ ከዚህ መውጣት ትችላላችሁ ማለት ነው። Okay፣ ተጨማሪ አንድ ነገር ላሳያችሁ። አዲስ branch እንዴት ነው የምፈጥሩት አሳይቻችኋለሁ። Git branch ብላችሁ የ branch ስም ማስገባት፣ ከዛ በኋላ ወደዛ branch ውስጥ ለመግባት git checkout ብላችሁ የ branch ኡን የአዲሱን branch ስም ማስገባት አለባችሁ። እነዚህ ሁለት action ኦችን በአንድ command ብቻ ማስኬድም ትችላላችሁ። ይህን ለማድረግ የሚያስችለን command ምንድን ነው? Git checkout የሚለውን ራሱን መጠቀምና branch በሚለው ፈንታ -b የምትል ፊደል ማስቀመጥ ነው። እሱን ላሳያችሁ። ይህን ከማሳየት በፊት አሁን ተጨማሪ እንድንሰራ የምፈልገው ነገር አለ። አንድ button መጨመር እፈልጋለሁ እዚህ ጋር አሁን ባለበት ሁኔታ ላይ። አሁን ባላችሁበት branch ላይ ሆናችሁ አዲስ branch ስትፈጥሩ አሁን ያላችሁበትን branch ውስጡ ያለውን ፋይል በሙሉ ነው ወደዛ ኮፒ የሚያደርገው ማለት ነው። አሁን ለምሳሌ ወደ git branch ብለን እንዘርዘር። አሁን main branch ላይ ነኝ ያለሁት። አዲስ branch ብፈጥር አሁን currently main branch ውስጥ ያሉትን ለውጦችን ነው በአዲሱ ውስጥ ኮፒ የሚያደርግልኝ ማለት ነው። ወደ አዲሱ ኮፒ የሚያደርገው። Checkout አድርጌ ወደ አዲሱ ወደ add bootstrap branch ብገባ፣ git checkout add bootstrap ብዬ አሁን እዚህ branch ውስጥ ነኝ ያለሁት። እንደምታዩት ይሄ አረንጓዴ ነው። እዚህ ውስጥ ሁኜ አዲስ branch ለመፍጠር ብሞክር እዚህ ፋይል ውስጥ፣ እዚህ branch ውስጥ ያሉት ፋይሎችን ነው ኮፒ የሚያደርገው ማለት ነው። Latest የሆኑ ለውጦች በሙሉ ኮፒ ያደርጋቸዋል ማለት ነው። ይህም principle መረዳት አለባችሁ። Okay፣ ወደ main ልመለስና አሁን ለምሳሌ ያክል ብዬ በአንድ command አዲስ branch ፈጥሬ ወደዛ መግባት እንደምችል ለማሳየት ያክል የሆነ button test የማደርግበት branch ልፍጠር። በኋላ delete እናደርገዋለን፣ ግን ይህን command practice ለማድረግ ማለት ነው። ስለዚህ አዲስ branch ፈጥሬ ወደዛ branch ውስጥ በቀጥታ ለመግባት ብፈልግ git checkout ብላችሁ -b፣ checkout ማለት ግባልኝ እንደማለት ነው። -b የሚለው ደግሞ የ branch ለሚለው ቃል ማሳጠሪያ ነው። አዲስ branch መፍጠሪያ ማለት ነው። ትሉና የአዲስ የምንፈልገውን branch ስም ማስገባት እንችላለን። አሁን አዲስ የ submit button፣ እንደዚች አይነት button ማለት ነው። መረጃውን ያስገቡ የምትሏች button አለቻል። እሷን ለመፍጠር የሚያስችል ነገር ነው የምፈልገው። ስለዚህ let's do add test button ልበለው ማለት ነው። Git checkout -b add test button። ይህን ስለው አዲስ branch ፈጠረልኝ ማለት ነው። የዚህ አዲስ branch ደግሞ በ main branch ውስጥ ያሉትን ፋይሎች በሙሉ ነው ኮፒ ያደርጋቸው ማለት ነው። አሁን ዝርዝራቸውን ለመመልከት branch ኦቹን git branch ብለው ሶስት branch ኦች አሉ ይለኛል። አዲስ branch ፈጥረሃል፣ ወደዚህ branch ን በቀጥታ ገብተሃል ይለኛል። የዚህ branch ጥቅሙ ምንድን ነው? አሳጠረልን step ኡን ማለት ነው። Branch ን በአንድ command ፈጥረን በሌላ command ከመግባት ይልቅ በፈጠርንበት በዛ command ውስጥ ወደ ቀጥታ ወደ branch መግባት እንድንችል ያስችለናል። ስለዚህ ይህን አጭር command መጠቀም ትችላላችሁ። አሁን እዚህ branch ውስጥ እንዳለን ይህን refresh ብናደርገው ዋናውን የ main branch ን ይመስላል ማለት ነው ለውጡ። በ add bootstrap branch ውስጥ የጨመርነውን የ Bootstrap information አልያዘም እዚህ ጋር። እንግዲህ እዚህ ውስጥ እንዳለን አንድ የ test button መጨመር ትችላላችሁ። ከታች ከ div በታች just simple የሆነ test button one ማለት ትችላላችሁ። ይህን save አድርገን refresh ብናደርገው test button one የሚል አለ። ይህን ለውጥ በ git commit save ሳናደርገው ወደ ሌሎች branch ኦች እንሂድ ምንል፣ አሁን ለምሳሌ ወደ add bootstrap branch እንሂድ ብንል error ይፈጥራል። ያንን ለመሄድ አያስችለንም። ለምሳሌ ይህንን commit ሳላደርገው ወይም አዲስ የፈጠርኩትን ለውጥ commit ሳላደርገው ወደ add bootstrap ለማምጣት ብሞክር git checkout ብዬ ወደዚህኛው branch ግባልኝ ብለው እንደምታዩት ስህተት ይፈጥራል ማለት ነው። ምንድን ነው የሚለው? "Your local changes to the following files would be overwritten by checkout" ይለኛል። እዚህ index file ውስጥ የፈጠርነውን button save አላደረገውም። ስለዚህ ይሻርብሃል፣ ይጠፋብሃል ነው የሚለው። Warn እያደረገን ነው እና suggestion አለው። ምንድን ነው የሚለው? Commit አድርገው በታሪክ መዝግበው ወይ ደግሞ stash አድርገው። Stash ማለት በኋላ ለመለወጥ የምትፈልጉት ነገር ካለ just ለጊዜው እንዲጠብቅላችሁ ማድረጊያ ነው እና አሁን checkout እንዳናደርግ block አደረገም ማለት ነው። I believe ወደ main branch እንድትገቡ ያስችላችኋል እና ለውጡን አያጠፋውም። ወደ ሌሎች branch ኦች ግን አያስችላችሁም። እንደዚህ አይነት error ይፈጥርባችኋል ማለት ነው። አሁን ለምሳሌ git checkout ብዬ main ብለው ይሄ error የሚፈጠር አይመስለኝም። Checkout main ብለው ወደ main branch ለወጠው ማለት ነው። Okay፣ still ግን የዚህ commit ያልተደረገው እንዳለ ነው ማለት ነው። ይሄ ሲሆን error ያልፈጠረበት ምክንያት ምንድን ነው? Literally ፕሮጀክቱ የ main copy ስለሆነ ማለት ነው። ከ main ጋር የተያያዘ ኮፒ ስለሆነ ብዙ ለውጥ ስለሌለው ማለት ነው። ወደ እነዚህ ግን መቀየር እንዳልችል ያደርጋል ማለት ነው። ስለዚህ ልመለስ፣ መጀመሪያ ወደ test button ወደሚለው ልመለስ። Git checkout test button ብላችሁ ተመለሱና ይሄን ለውጥ commit እናደርገው ማለት ነው። አሁን git status ብትሉት index file እንቀይረዋል እዚህ branch ውስጥ ያለውን ይላል። ስለዚህ commit እናደርገው፣ added test button በሉና በታሪክ መዘግባችሁት ማለት ነው። Okay፣ እሺ፣ እንደነገርኳችሁ ይሄ add test button የሚለው branch የ main branch copy ነው። Add bootstrap የሚለው branch ውስጥ የፈጠርናቸው ለውጦች በሙሉ አይይዛቸውም የኛው ማለት ነው። አሁን ወደ main branch እንመለስ። Git checkout ብለን main። Okay፣ Git branch ብትሉ main branch እንደተመረጠ ይነግራችኋል። ከአንዱ branch ወደ ሌላ branch የምንሄድበት command checkout ነው ብያችኋለሁ። ከ checkout ጋር ግን አብሮ የሚሄድ ተመሳሳይ command አለ። ያ command switch ይባላል። SWITCH switch የሚባል command አለ። አገልግሎቱ ተመሳሳይ ነው። ይህን practice ለማድረግ ያክል ሌላ በተመሳሳይ መንገድ ሌላ branch እንፍጠርና የሁለተኛ የ test branch እንፍጠርና switch ን practice ማድረግ እንችላለን። አሁን የ main copy የሆነ ሌላ branch እንፍጠር። We can call it add test button 2 የሚል ማለት ነው። So ምን ታደርጋላችሁ? Git switch ትሉና -c ትሉና የስሙን ማለት ነው add test button ብላችሁ ሁለት ቁጥር ማስገባት ትችላላችሁ። አዲስ branch ይሄን የሚመስል branch መፍጠር ነው የምፈልገው። Switch በሚለው command ወደ ሌላ branch መግቢያ ነው። -c ደግሞ አዲስ branch መፍጠሪያ ነው። ልክ -b ብለን በ checkout ላይ እንደተጠቀምነው ማለት ነው። ይህን ብዬ enter ስለው ወደዚህ branch ፈጥሮ፣ አዲስ branch ፈጥሮ ወደዚህ branch ያስገባን ማለት ነው። አሁን git branch የሚል command ብጫን አራቱን branch ኦች ያሳየኛል። አሁን ያለበት branch add test button 2 የሚለው branch ነው ብሎ ያሳየኛል። በአረንጓዴ ቀለም ቀብቶ ማለት ነው። እንደምታዩት የዋናው ፕሮጀክት ኮፒ ስለሆነ በውስጡ ምንም ለውጥ አይኖረውም። እዚህ ውስጥ ደግሞ ሌላ button መጨመር እችላለሁ። ተመሳሳይ የሆነ ነገር ነው የማደርገው ከቅድሙ ጋር። Just button በሉትና በውስጡ test button 2 ማለት ትችላላችሁ። ይህንንም commit ማድረግ ትችላላችሁ። Commit -m added another test button. Yeah, -m ከሚለው በፊት a ን መጨመር አለባችሁ እንደ add የሚለው ማለት ነው። ወደ staging ካስገባነው በኋላ commit ስለምናደርገው -am በሉና comment አስገቡ። ይህን አድርገን commit አደረግነው ማለት ነው። Okay, so እስካሁን የሰራነውን እንመልከት። Let's see. ይህን clean እናደርገውና በ CLS git branch ስትሉ አራት branch ኦች አሉ ይላል። የ main branch ን ዋናውን branch protect የምናደርገውን ዋናውን የፕሮጀክታችን አቃፊ እንመልከተው። ዋናው የዛፍ ግንድ እንደማለት ነው main branch። Git checkout ብለን main ብትሉ አሁን ወደ main branch ገባ ይለኛል እዚህ ጋር። ይሄንን ፕሮጀክቱን refresh ብታደርጉ browser ላይ ይህን ይመስላል። መጀመሪያ original ያለው መልክ ነው። ቀይ ቀለም ያለው title እና ትንንሽ ቃላት button የሌለው ሆነ ማለት ነው። ወደ እዚህኛው ወደ add test button 2 ወደሚለው branch እንግባ ብንል git checkout ብለን የ branch ን ስም paste ብታደርጉ enter ስትሉት ወደዚህ branch ገባ ይለኛል። ፕሮጀክቱን refresh ስታደርጉት የፈጠርናትን ሁለተኛዋን button ያሳየናል ማለት ነው። የመጀመሪያውን button ያለበት add test button ወደሚለው branch እንግባ ብንል git checkout add test button ብትሉት መጀመሪያ የፈጠርነውን አዲሱን button ያሳየናል ማለት ነው። ይሄኛው number 1 ያለበትን Bootstrap የጨመርንበትን ደግሞ branch እንግባ ብንል ወደዛ git checkout add bootstrap ብንል ወደዛ branch ስንገባ እንዴት እንደሚለወጥ ታያላችሁ። በአጠቃላይ ወደ መካከል ገባ ያለ ያደረገው ይሄ gray ቀለም በዋናው content ላይ ጨመረልን ማለት ነው። Okay, so እነዚህን command ኦች ደጋግማችሁ practice ማድረግ ጥሩ ነው። Switch የሚባል command እንዳለም አይተናል። ከ checkout ጋር የሚመሳሰል command እንዳለም አየን። Okay,